يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته.
يا أيها الذين آمنوا እናንተ ያመናችሁ ሆይ አለ፣ اتقوا الله አላህን ተጠንቀቁ። اتقوا الله አላህን ፍሩ። ولتنظر ትመልከት፣ نفس ነፍስ፣ ما قدمت፣ ما بمعنى الذي፣ الذي ያኛውን ማለት ነው። የትኛውን? قدمت ያሳለፈችውን ነገር፣ لغد ለነጌ ያሳለፈችውን ነገር ትመልከት። እናንተ በአላህ ያመናችሁ ሰዎች ሆይ ካለ በኋላ አላህ ስብሓነሁ ወተዓላ ሙቅተደል ኢማንን ቀጥሎ ጠቀሰ። ኢማን አስከትሎት የሚመጣቸው ነጥቦች አሉ። ከዛ መካከል የመጀመሪያው ተቅዋ አላህ፣ አላህን ስብሓነሁ ወተዓላ መፍራት ነው። ኢተቁላህ አላህን ፍሩ፣ ወልተንዙር ትመልከት፣ ነፍሱን ነፍስ አለ፣ ማ ቀደመት፣ ማ ያኛውን፣ የትኛውን፣ ቀደመት ያሳለፈችውን ነገር ትመልከት። ሊገድን ለነጌ ማለት ነው። ለነጌ ማለት ምን ማለት ነው? أي للآخرة أي للعيش بعد الموت፣ ከሞት በኋላ ላለው ህይወት ያስተላለፈችውን ነገር ትመልከት። ለነፍሴ ጥሩ ነገር ነው ያሳለፍኩት፣ መጥፎ ነገር ነው ያሳለፍኩት፣ መጥፎ ነገሬ ነው የሚበልጠው፣ ጥሩ ነገሬ ነው የሚበልጠው የሚለውን ትመልከት። እያንዳንዷ ነፍስ፣ ኩሉ ነፍስ ማለት ነው። ሁሉም ነፍስ ማለት ነው። ወተቁላህ አላህን ፍሩ፣ ኢነላህ አላህ ኸቢሩን ውስጥ አዋቂ ነው። ቢማ ያዕመሉን ቢማ ተዕመሉን የምትሰሩትን ነገር ውስጥ አዋቂ የሆነ አምላክ ነው አላህ ስብሓነሁ ወተዓላ። ላ ተኽፋ ዐለይሂ ሸይኡን ሚን አዕማሊኩም፣ ከስራችሁ በአላህ ስብሓነሁ ወተዓላ ላይ የሚደበቅ ምንም አይነት ስራ የለም። ስለዚህ ነገን አስታውሱ። ነገ የሚባል ነገር አለ ያ ጀማዓ። ባዕዱ ናሲ የንሳ አነ ሁናከ ገዱን፣ ከፊል ሰዎች ነገ ወይም አኺራ የሚባለው ነገር መኖሩን ይረሳሉ። ስለዚህ ዱንያን ህይወት እንደ መጨረሻ ህይወት አድርጎ ስለሚቆጥሩ ወይንም ደግሞ አኺራ እንዳለ ያውቃሉ፣ ይዘነጋሉ፣ እንደፈለጉም ይሆናሉ ማለት ነው። አላህ በዚህ ቁርአን አያ ውስጥ ለነገ የሆነ ነገር ማሳለፍ እንዳለብን እያመላከተ ነው። በጣም የሚገርመው ነገር አመታት የሚቆየውን ሊሆን የሚችለውን አኺራን ገድ ብሎ ነው የገለጸው። ምን ብሎ? ሊገድ ነው ያለው። ገድ ማለት መቼ ማለት ነው? ነገ ማለት ነው። ነገ ሩቅ ነው እንዴ ያ ጀማዓ? በጣም ቅርብ መሆኑን ያመላክታል። ኩሉ አቲን ቀሪብ፣ ማንኛውም መጪ የሆነ ነገር ከፊት ወደዚህ የሚሄድ ነገር ሁሉም ቅርብ ነው። በዛ ላይ ይሄ ዱንያ በጣም አጭር ነው። በነፍስያችሁ አትታለሉ። ጥሩ ነገር አሳልፉ ለነገያችሁ። ምክንያቱም ነገ ዘመድ አይጠቅምም፣ ገንዘብ አይጠቅምም፣ እውቀት አይጠቅምም፣ ጃህ ወይም ክብር አይጠቅምም። ነገ የሚጠቅም ነገር ቢኖር ለነገ የምናስተላልፈው ስራ ነው። ሰደቃ፣ ጾም፣ ሲያም እንደዚህ ተመሳሳይ የሆኑ ኸይራቶች ናቸው ማለት ነው። ወላ ተኩኑ አለ እንዳትሆኑ፣ ከለዚነ እንደነዚያ ነሱላህ አላህን እንደረሱ ሰዎች እንዳትሆኑ፣ አላህን መርሳት ማለት ምን ማለት ነው? أي نسوا حقوق الله የአላህን ሐቅ እንደረሱ ሰዎች እንዳትሆኑ አለ አላህ ሱብሓነሁ ወተዓላ። የአላህ ሐቅ ማለት ከተውሂድ ጀምሮ እሱ በሰው ልጆች ላይ ግዴታ ያደረገው አምልኮ ነው። ወላ ተኩኑ እንዳትሆኑ ከለዚነ እንደነዚያ ሰዎች እንደ የትኞቹ ነሱላህ የአላህን ሐቅ እንደረሱ ሰዎች እንዳትሆኑ። የአላህን ሐቅ መርሳታቸው ምን አስከተለ? ፈአንሳሁም አስረሳቸው አላህ ሱብሓነሁ ወተዓላ ምናቸውን? አንፉሰሁም ነፍሳቸውን አስረሳቸው። አይ ጀዐለሁም ምን አደረጋቸው? አላህ ሱብሓነሁ ወተዓላ አደረጋቸው ናሲነ ሊአንፉሲሂም ነፍሳቸውን የረሱ ሰዎች አደረጋቸው። በምን አይነት መልኩ? እነሱ አላህ ግዴታ ያደረገባቸውን አምልኮ መስራት እምቢ ስሉና የአላህን ግዴታ ሐቅ መወጣት ሲተው ለነፍሳቸው የሚጠቅማቸውን ነገር ከመስራት ውጭ አደረጋቸው አላህ ሱብሓነሁ ወተዓላ። ህይወታቸው ለነፍሳቸው የሚጎዳ ነገር ላይ ነው busy የሚሆነው። ነፍስያቸውን አኺራ ላይ ጀሀነም የሚያስገባ ነገር ነው busy የሚያደርጋቸው። ዑለማዎች ሲፈስሩ ምን አሉ? فلم يسمعوا ما ينفعها ነፍሳቸውን የሚጠቅም ነገር የማይሰሙ ሰዎች ሆኑ። አይታችሁ ከሆነ አንዳንድ ሰው ለሱ አስባችሁ ልምከር እባክህ ይሄ የያዝከው መንገድ አይጠቅምህም፣ ወደ አላህ ተመለስ ስትሉት ምን አገባ እኔ የራሴ ህይወት አለኝ አይደል ይላል። እናንተ ለሱ የሚጠቅመውን ነገር እየተናገራችሁ ነፍሱን የረሳ ሰው ማለት እንዲህ አይነት ሰው ነው። ከምን የመጣ ነው? ከአላህ ሱብሓነሁ ወተዓላ አምልኮ በመራቅ ምክንያት የመጣ ነው። አንድ ሰው ዒባዳ በሰራ ቁጥር በቀልቡ ውስጥ ኢማን እያደገ ይሄዳል። ከዒባዳ በራቀ ቁጥር ወይም የአላህን ሐቅ ባጓደለ ቁጥር ራሱን የማይጠቅም ነገር busy እያደረገ ይሄዳል። ምክንያቱም ቀልብ ባዶ አይቀመጥም። ይሄን ማወቅ አለብን። ቀልብ ምን አይነት ባዶ አይቀመጥም። ቀልብ በአላህ ውዴታ ካልተሞላ የሌላ ነገር ውዴታ በውስጡ ይሞላል። ይሄ የታወቀ ነው። በሰላት ውዴታ ካልተሞላ ሰላትን በመተው ወይም ከሰላት ውጭ ያሉ መጥፎ መጥፎ ነገሮችን በመስራት busy ይሆናል። ጊዜ ያለ ስራ እንደማይቀመጠው ሁላ ቀልብ ያለ ውዴታ አይቀመጥም። ወይ አላህን ይወዳል፣ ወይ ከአላህ ውጭ ያለውን ነገር ይወዳል። ወይ ዒባዳ ይወዳል፣ ወይ አመፅን ይወዳል። ዒባዳ እየወደደ ካልሆነ አመፅን እየወደደ ነው ማለት ነው ያ ቀልብ። ይሄን እንደነዚያ ሰዎች እንዳትሆኑ። أولئك እነዚያ አለ አላህ سبحانه وتعالى هم الفاسقون እነሱ አመፀኞች ማለት እነዚህ አይነት ሰዎች ናቸው አለ። ምን ያደረጉ? የአላህን ሐቅ የረሱ፣ በዛም ምክንያት አላህ ራሳቸውን ያስረሳቸው ሰዎች ናቸው። لا يستوي አይስተካከልም አለ አላህ أصحاب النار የእሳት ጓዶችና وأصحاب الجنة የጀነት ጓዶች አይስተካከሉም አለ። ጀነትን የሚገቡ ሰዎችና ጀሀነምን የሚገቡ ሰዎች لا يستوي አይስተካከሉም ማለት ነው። ይስተካከላሉ እንዴ? እንዴት ብሎ ይስተካከላል? هذا في نعيم مقيم وهذا في عذاب مقيم። ይሄ ቋሚ ወይም ዘላለማዊ በሆነ ጸጋ ውስጥ ሲሆን ይሄ ደግሞ ዘላለማዊ በሆነ ቅጣት ውስጥ ነው የሚሆነው። በምን አይነት መልኩ ይስተካከላሉ? ለነገያችሁ አሳልፉ። እንደዚህ አይነት ቅጣት አለ። أصحاب الجنة የጀነት ጓዶች አለ هم الفائزون እነሱ ናቸው አሸናፊዎች ማለት አለ አላህ Subhanahu። فائز ማለት አሸናፊ ማለት ነው። الناجون ማለት ነው። ነፃ የሚወጡት እነሱ ናቸው። ከአላህ ቁጣ ከአላህ ቅጣት እራሳቸውን ከመርሳት የአላህን Subhanahu Wa Ta'ala ሐቅ ከመርሳት ነጃ የወጡ ሰው ማለት እነዚያ የጀነት ባልደረቦች ናቸው አለ አላህ Subhanahu Wa Ta'ala። ከዛ በኋላ ይሄን ከተናገረ በኋላ አላህ Subhanahu Wa Ta'ala የሰውን ቀልብ ሊያለሰልስ የሚችል ነገር ተናገረ። ለዛውም በምሳሌ የሰው ቀልብ የፈለገ ያንክል ጠንካራ እንኳን ቢሆን ከባድ እንኳን ቢሆን የሆነም ያለሰልሰው ነገር እንዳለ አመላከተ አላህ Subhanahu Wa Ta'ala። ፈቃል ምን አለ? ለው አንዘልና እኛ ብናወርድ ኖሮ አለ هذا القرآن ይህንን በእናንተ ላይ የሚነበበውን ቁርአን አለ على جبل በተራራ ላይ የምናወርደው ቢሆን ኖሮ ያ ሙሐመድ عليه الصلاة والسلام لرأيته ወላሂ ትመለከተዋለህ አለ። ማንን? ተራራውን ትመለከተዋለህ።
ኻሺዓን የተዋረደ ሁኖ ትመለከተዋለህ። ኻዲዓን ማለት ነው የተናነሰ ሁኖ ትመለከተዋለህ። ሙተሰዲዓን የተሰነጣጠቀ ሁኖ ትመለከተዋለህ አለ። ከምን ተእሲር የተነሳ? ቁርአን በሱ ላይ ከሚያሳርፈው ተእሲር ወይም ተጽዕኖ የተነሳ ተራራው እንኳን ተናንሶና ሲሰነጣጠቅ ትመለከታለህ አለ ረሱልን ዓለይሂ ሰላቱ ወሰላም። የሰው ልጅ የፈለገ ያክል ቀልቡ ደረቅ ቢሆን ቁርአን ሲነበብበት ቁርአን ያረጥባል። ቁርአን ሲቀራበት የቁርአንን ማዕና በተረዳ ቁጥር ይሄ ቀልቡ እየለሰለሰ እየለሰለሰ ይሄዳል ማለት ነው። ልክ ይሄ ጠንካራው ድንጋይ ቁርአን የሚወርድበት እንኳን ቢሆን ይሰነጣጠቃል እየተባለ ያለው ሙተሰዲዓን ማለት ሙተሸቂቀን ማለት ነው። የተሰነጣጠቀ ሆኖ ትመለከተዋለህ። ከምን የተነሳ? ሚን ኸሽየቲላህ ከአላህ ሱብሓነሁ ወተዓላ ፍራቻ የተነሳ ሲተናነስና ሲሰነጣጠቅ ትመለከተዋለህ አለ። ይሄ የድንጋይ ወይም የተራራ ሁኔታ ከሆነ ፈከይፈ ቢቀልቢ ልበሸር አለዚ የተፈከር፣ ያ የሚያስተነትነው የሰው ልጅ ቀልብ ከሆነ ደግሞ ሚን ባቢን አውላ ነው በቁርአን መከር። ስለዚህ እራሳችሁን አትርሱ። እራሳችሁን የምትረሱ ከሆነ የማይጠቅማችሁ ነገር ላይ አታተኩሩ። በዚህ አይነት ሁኔታ ውስጥ ካላችሁ ደግሞ ቁርአንን እየተማራችሁ በሱ ተገሰጹ። ቁርአን ለእናንተ ቀልብ ማርጠቢያ ይሆናል የሚል መልእክት ነው በውስጥ ያለው ማለት ነው። ፈህምቱም ያ ጀማ? ግልጽ ነው አይደለም? ስለዚህ ሁል ጊዜ ቁርአን ማዳመጥ፣ የሰማችሁ ነው። ቁርአን ማዳመጥ፣ ቁርአን መቅራት፣ መትኑን መቅራት፣ ማዕናውን እንደዚህ ቁጭ ብለን እንደምንቀራው ቁርአን ማዕናውን ማወቅ የሰው ልጅ ከሚያረጥቡ በመጀመሪያ ደረጃ ላይ የሚቀመጥ የቀልብ መድኃኒት ነው። የቀልብ በሽታ መድኃኒት ነው። ከቁርአን በራቀ ቁጥር ሰው ራሳችሁን እዩ እስቲ ያ ጀማ፣ ራሳችሁን ፈትኑ። ቁርአን ሳትቀሩ የምትውሉበት ቀንና ወላሂ ነው የምላችሁ ቁርአን ቀርታችሁ የምትውሉበት ቀን የኢማን status ኣችሁ እኩል አይደለም። ይሄ በራሳችሁ ላይ የምታዩት ነገር ነው። አንድ ሳምንት ቁርአን ሳትቀሩ ብትቆዩ ሱና አብራችሁ ትተዋላችሁ። እንዲህ አይነት ነገር ይፈጠራል። ቁርአን መቅራት ሲተው ሰው ሱና ይሰለቸዋል። ቁርአን ሲቀራ ሱና ይጣፍጠዋል። ዒባዳዎችን መስራት ይጣፍጠዋል። ከቁርአን በራቀ ቁጥር ኢማኑ ዝቅ ይላል። ወደ ቁርአን በቀረበ ቁጥር ኢማኑ ከፍ ይላል። ተራራው እንኳን ላይ ተጽዕኖ ሊያሳርፍ የሚችል መጽሐፍ ነው በሰው ልጆች ላይ የተወረደው አለ አላህ ሱብሓነሁ ወተዓላ። ወቲልከ ያቺ አለ አላህ ሱብሓነሁ ወተዓላ፣ ይሄ ምሳሌው ማለት ነው። አልአምሳሉ ምሳሌዎች አለ ነድሪቡሃ ግልጽ እናደርጋታለን አለ። ለማን? ሊናሲ ለሰው ልጆች ግልጽ እናደርጋታለን። ለምን? ለዓለሁም የተፈከሩን እንዲያስተነትኑ አለ አላህ ሱብሓነሁ አስተንትኖ በዛ እንዲጠቀሙ አለ። ግልጽ ነው አለ ያ ጀማ። አንድ ሰው በደንብ አስተውሉ። አንድ ሰው ማዕሲያ በጣም የሚቀለው ከሆነ፣ ወንጀል የሚቀለው ከሆነ በጣም ከቁርአን ርቆ እንዳለ ተገንዘቡ። Background ኡን ብታጠኑ ይሄ ሰውዬ ቁርአን የሚያነብ ሰው አይደለም፣ ወይም ቁርአንን የሚያይ ሰው አይደለም። ረመዳን ላይ ብቻ ቁርአን የሚያዩ ሰዎች በረመዳን መሀል ላይ ኢማናቸው ወደ ታች ነው የሚያሽቆለቁለው። ከቁርአን ጋር ሁል ጊዜ የሚኖሩ ሰዎች ሱብሂ ሰላት ይቀራላቸዋል። ለምን? ከሱብሂ በኋላ ቁርአን ይቀራሉ። At least ለቁርአኑ ብሎ ሰላቱ ላይ ይነሳሉ፣ ጊዜያቸውን ይጠቀሙበታል። እያንዳንዱን ነገር calculate እያደረጉ ነው የሚኖሩት ማለት ነው። ይሄ ምሳሌ ደግሞ የሚገባው ለሚያስተነትን ሰው ነው፣ ለሌላ አይደለም አለ አላህ ሱብሓነሁ ወተዓላ። ለእናንተ የሚጠቅም ነገር ላይ አተኩሩ። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ እንዳሉት احرص على ما ينفعك አሉ ረሱል ዓለይሂ ሰላቱ ወሰላም። በሚጠቅምህ ነገር ላይ ጉጉ ሁን፣ በማይጠቅምህ ነገር ላይ ጊዜ አትጨርስ። የሚጠቅምህን ነገር ስራ። ከሚጠቅምህ ነገር ደግሞ አንዱ ቁርአንን መማር ነው። ቁርአን ማዕናውን ባታውቁ እንኳን በመትኑ። አሁን አንድ ሰው ያ ጀማ ጥያቄ ልጠይቃችሁ ነው። ከዚህ ተነስታችሁ dorm ስትሄዱ ሌላ ወሬ እያወራችሁ ከምትሄዱ ምን አለ earphone ኣችሁን ጆሮአችሁ ላይ ሰክታችሁ አንድ ቃሪ እያዳመጣችሁ ብትሄዱ የትኛው ነው የበለጠ ጥቅም ያለው? የትኛው ነው? ወሬ ማውራት፣ ወሬ ውስጥ ምናልባት የሰው ስም ማንሳት ይመጣል፣ ኢማን የሚያጓድል ነገር ወይ ደግሞ ማይረባ ነገር ነው የምታወሩት።
ወይ ደግሞ በቃ normal እዛው ላይ ትቆያላችሁ። ሐላል ነገር እንኳን የምታወሩ ቢሆን እዛው የነበራችሁበት ቦታ ላይ የምትቆዩት። ቁርአን እያዳመጣችሁ የምትሄዱ ከሆነ ቀልባችሁ አንደኛ በመንገድ ላይ ያሉ ወስዋሶችን አታዩም። ምክንያቱም ትኩረታችሁ የሆነው የትኛው ላይ ነው? በጆሮ ትኩረት አድርጎ ጆሮ ላይ የሰካውን earphone ላይ ትኩረት ያደረገ ሰው በአይኑ የሚያየውን ነገር ላያስተውል ይችላል። ስለዚህ ቀልባችሁ ላይ ተጽዕኖ ፈጥሮ ኢማናችሁን ዝቅ የሚያደርግ እነዚህ መጥፎ መጥፎ ነገራቶች እንኳን ሳታዩ ወደ ዶርማችሁ ትገባላችሁ ማለት ነው። ግልጽ ነው ያ ጀማ። በዛ ላይ ደግሞ ቁርአንም ሙራጃዓ ማድረግ ይሆናል። ህፍዝ ለማሕፈዝም ይጠቅማል። ቁርአን ወደ ቁርአን መጠጋት ነው፣ ራሳችን አላህ እንዲያስረሳን ካልፈለግን ማለት ነው። ይሄን ካለ በኋላ አላህ ሱብሓነሁ ወተዓላ የተለያዩ ስሞችና ባህሪያቶቹን እየጠቀሰ ራሱን አጠራ ከተለያዩ ጉድለቶች። ፈቃለ ሱብሓነሁ ወተዓላ፣ አላህ ሱብሓነሁ ወተዓላ ምን አለ? ሁወ እሱ አለ፣ አላሁ አላህ ነው። ሙብተዳና ኸበር ነው ይሄ። ሁወ እሱ፣ አላሁ አላህ ነው። አለዚ ደግሞ ሲፋ ነው የሚሆነው ያኛው አላህ የትኛው? ላኢላሃ በሐቅ የሚመለክ አምላክ የሌለው ኢላ ሁወ ከሱ በስተቀር ማለት ነው። እሱ እንደዚህ አይነት ጌታ ነው። እሱ አላህ ነው። የትኛው አላህ? አለዚ ላ ኢላሃ ኢላ ሁወ ከሱ በስተቀር በሐቅ የሚመለክ አምላክ የሌለው አላህ ነው። እሱ ራሱን እያጠራ ነው አላህ ሱብሓነሁ ወተዓላ። ዓሊሙ አዋቂ፣ የምን አዋቂ? አልገይቢ ከሰው የራቀውን አዋቂ፣ ከሰው አቅል፣ ከሰው እይታ፣ ከሰው ጆሮ፣ ከሰው እውቀት የራቀውን የሆነውን ነገር አዋቂ የሆነው ነው አላህ ሱብሓነሁ ወተዓላ። ወሸሃደቲ ለሰውም የቀረበውን አዋቂ የሆነ ነው አላህ ሱብሓነሁ ወተዓላ። ሁወ እሱ አራህማን ራህማን ነው አለ። ራህማን ማለት አለዚ የርሐሙ ጀሚዐ ኸልቂሂ ሁሉም ፍጥረቶቹን ለነሱ የሚያዝን የሆነ ፈጣሪ ማለት ነው። አረሒም ለሙእሚኖች አዛኝ የሆነው አምላክ ነው አላህ ሱብሓነሁ ወተዓላ። ረህማን የሚለው ከፊሉ ደግሞ አይ ረህማኑ ዱንያ ወረሂሙል አኺራ ይላሉ። ላኪን እንደዛ አይደለም። ረህማኑ ዱንያ ማለት ዱንያ ላይ ነው። አላህ ሱብሓነሁ ወተዓላ ሁለቱንም አንድ ላይ ረህመት፣ ካፊሩንም ያበላል፣ ሙስሊሙንም ያበላል፣ ሙእሚኑንም ሙርተዱንም ሁሉንም ያበላል፣ ያጠጣል፣ ያለብሳል፣ ይረዝቃል፣ ያዝንላቸዋል። ለዛ ለዱንያ መለሱት። ካፊሮችን ለየት አድርጎ የሚያዝንላቸው አኺራ ላይ ነው። ምክንያቱም እዝነትን የሚያገኙት አኺራ ላይ ማን ብቻ ነው? ሙእሚኖች ብቻ ናቸው። ግልጽ ነው አይደለም? ስለዚህ ረሂም የሚለው ወደ አኺራ ይመለሳል አሉ። አይ እንደዚህ ከምንል ሁለቱም ሁለቱም ቦታ ላይ ይሰራል። ግልጽ ነው ያ ጀማ፣ ግልጽ ነው አይደለም? ራህማን የሚለው ዱንያ ላይ የታወቀ ነው። ለካፊሮች ብዙ ነገር አላህ ሱብሓነሁ ወተዓላ እዝነት እንዳደረገላቸው ይታወቃል። ሙእሚኖችን ዱንያ ላይ በምንድን ነው ለይቶ ያዘነላቸው? ቢልኢማን ቢላህ በአላህ እንዲያምኑ በማድረግ፣ ግልጽ ነው። ዒባዳ እንዲገራላቸው በማድረግ። ከአላህ ተውፊቅ ውጭ ይሆናል እንዴ? አይሆንም። ግልጽ ነው አይደለም? ረሂም የሚለው ደግሞ ለነሱ በዚህ አይነት መልኩ ይገባል ማለት ነው። ረሂም ለካፊሮችም አዛኝ ነው ብለን ብንፈስር ምንም ችግር የለው። ግልጽ ነው አይደለም? አላህ ሱብሓነሁ ወተዓላ ረሂሙን ቢኸልቂሂ፣ አላህ ሱብሓነሁ ወተዓላ ለፍጡራኖቹ በአጠቃላይ ረሂም ነው። ኢነላሃ ካነ ቢኩም ረሂማ፣ ለእናንተ አላህ ወላ ተቅቱሉ አንፉሰኩም አለ፣ ነፍሳችሁን እንዳታጠፉ። ኢነላሃ አላህ ካነ ሁኗል፣ ቢኩም በእናንተ ላይ ረሂመን አዛኝ ሆኗል አለ አላህ ሱብሓነሁ ወተዓላ። ስለዚህ ረሂም ነው፣ ረህማን ነው፣ ረሂም ነው። ሁለቱም ደረጃው ይበላለጥ እንጂ ሁለቱም ረህመት ወይም እዝነት ሩህሩህ መሆን ማለት ነው። እሱ እንዲህ አይነት ጌታ ነው። ሁዋ እሱ አሁንም ሌላ ወስፍ አላሁ አላህ ነው። የትኛው አላህ? አለዚ ያኛው ላኢላሃ በሐቅ የሚመለክ አምላክ የሌለው ኢላ ሁዋ ከሱ በስተቀር፣ አልመሊክ ንጉስ የሆነው፣ አልመሊክ ንጉስ የሆነው ነው አላህ ሱብሓነሁ ወተዓላ የሁሉ ነገር ባለቤት ማለት ነው። ንጉስ ማለት አልቁዱስ፣ አልቁዱስ ቢማዕና አልሙቀደስ ማለት ነው። ንጹህ የተደረገው የጠራው ማለት ነው። አልቁዱስ ከጉድለት የጠራ የሆነ አምላክ ነው አላህ። ምንም አይነት ጉድለት የለበትም። ግልጽ ነው። አለበት እንዴ?
ከአላህ ውጭ ያሉ የሚመለኩ ነገራቶችን እንደ ምሳሌ ወስዳችሁ ስታዩ የአላህ ሙሉነት ይገባቸዋል። ከአላህ ውጭ የሚመለኩ ነገራቶች ከፊል ምግብ ይፈልጋል፣ ከፊሉ መንቀሳቀስ አይችልም። ከፊሉ ከራሱም አልፎ ሌላን ነገር እንኳን ማንቀሳቀስ አይችልም። ድንጋይ ከሆነ ሰው ካንቀሳቀሰው ነው የሚንቀሳቀሰው፣ ነው አይደለም? ዛፍ ከሆነ ራሱ ይደግ እንጂ ከዛ ቦታ አይንቀሳቀስም፣ ለሰው ጥቅም ሊሰጥ አይችልም። የሰው ልጅ ከሆነ ብዙ ጉድለቶች አሉበት ይታወቃል። መላይካ ከሆነ አላህ ያሳወቀውን ነገር እንጂ እንደማያውቁ ቁርአን ውስጥ ራሳቸው በራሳቸው ምስክር ወጥተዋል። ግልጽ ነው ያ ጀማዓ፣ ጉድለት አለባቸው። አላህ ግን ሙቀደስ ነው። ቅዱስ ማለት የጠራ የሆነ ጌታ ነው። ከምን ከጉድለት የጠራ የሆነ ጌታ ነው አላህ ሱብሓነሁ ወተዓላ። አሰላም አለ። አሰላም ማለት ሰላም የሆነ ማለት ነው። አላህ ሱብሓነሁ ወተዓላ አሳሊም ሚን ኩሊ ዐይብ፣ ከሁሉም ነውሮች ሰላም የሆነ አምላክ ነው። ግልጽ ነው። ሰላሙን በሚሰራው ነገር ውስጥ በአጠቃላይ ከዐይብ ወይም ከነውር ሰላም የሆነ አምላክ ነው አላህ ሱብሓነሁ ወተዓላ። አልቁዱስ ከጉድለት የጠራ፣ አሰላም የሰላም ባለቤት በሚለውም ተፈስሯል። ራሱም ደግሞ ከዐይብ ሰላም የሆነ በሚለውም ተነግረዋል ማለት ነው። አልሙዐዘሙ ልሙመጀድ ልቅህና ለሱ የሆነው አምላክ። ሊአነ አልቁዱስ የዱሉ ዐለ ተንዚህ፣ ቅዱስ የሚለው ከሆነ ነገር በመጽዳት ላይ ነው የሚያመላክተው። ሚን ኩል ነፍስ ከሁሉም ጉድለት ማለት ነው። ወተዕዚሙ ሊላሂ ፊ አውሳፊሂ ወጀላሊሂ፣ ይሄ ቅዱስ የሚለው አላህን ሱብሓነሁ ወተዓላ ማላቅን ነው የሚያመላክተው። በምን ውስጥ? ፊ አውሳፊሂ በመገለጫዎች ውስጥ። እያንዳንዱን የአላህን መገለጫ ስትመለከቱ ቅዱስ ነው። የአላህን ዓዚዝነት ብትወስዱ መሰለን፣ ግልጽ ነው። የአላህን አሸናፊነት ብትወስዱ ጉድለት ያለበት አሸናፊ አይደለም። ሰው አሸናፊ ሊሆን ይችላል አይችልም? ይችላል አይችልም? ግን አሸናፊነቱ ጉድለት አለበት። ምክንያቱም ያሸንፈው ሌላ አካል አለ። ግልጽ ነው። የአላህን እዝነት ወስዳችሁ ብትመለከቱ እዝነቱ ከጉድለት የጠራ እዝነት ነው። የሌላ ሰው እዝነት በሆነ ነገር ላይ የተገደበ ነው። ረሒምነቱን ብትወስዱ እንደዛው፣ ተቆጣጣሪነቱን ብትወስዱ፣ የፍጡርን ተቆጣጣሪነት ብትወስዱ ከጉድለት የጠራ አይደለም። የአላህ ተቆጣጣሪነት ሙሀይሚን የሚለው ማለት ነው። ተቆጣጣሪነት ከጉድለት የጠራ ነው። እያንዳንዱ ሲፋ ላይ ይመጣል ቅዱስ። አሰላም የሚለውም እያንዳንዱ አይብ የለበትም። የአላህ ሱብሓነሁ ወተዓላ ሲፋ በቁርአን በሐዲስ የተነገሩን 100 ምናምን የአላህ ሲፋዎች እያንዳንዱን ሄዳችሁ ብትወስዱ እውቀት ከተመለከታችሁ የእሱ እውቀት ከጉድለት የጠራ እውቀት ነው። አንድ ሰው ምናልባት በትምህርት እያደገ በሄደ ቁጥር እውቀቱ ምን እየሆነ ይሄዳል? ምን እየሆነ ይሄዳል? እየሰፋ ነው እየጠበበ ነው ይሄዳል? በቃ specific specific እየሆነ ይሄዳል። የአላህ እንደዛ አይደለም። ያ ጀማዓ አንድ ሰው በ medicine ይመረቃል ወይ ከዛ ከ medicine general ከሆነው ወደ ህፃናት ይመጣል። ከህፃናት የሆነ እድሜ ጋር ይመጣል። ከሆነ እድሜ ወደ ሆነ እድሜ ያድጋል። ከሆነ እድሜ ወደ ሆነ እድሜ ይወስዳል። እየወረደ ምናልባት ትንሽዬ ገና እስከ 2 ወር እስከ 3 ወር ምናምን ያለ ጨቅላ ብቻ ሊሆን ይችላል የሱ እውቀት። ባደገ ቁጥር ምን እየሆነ ይሄዳል ማለት ነው? እየጎደለ ይሄዳል። ግልጽ ነው ያ ጀማዓ። ባደገ ቁጥር እየጎደለ፣ የአላህ እውቀት እንደዛ አይደለም። እያንዳንዱ ነገር ላይ ያለው እውቀት ሙሉ የሆነ እውቀት ነው፣ ጉድለት የሌለበት። እያንዳንዱ ሲፋ ጋር አምጡት ቅዱስን። ቅዱስ ነው፣ ከጉድለት የጠራ፣ ሰላሙን ሚነል ዐይብ ከነውርም አላህ ሱብሓነሁ ወተዓላ ፊ አፍዓሊሂ በስራዎች ውስጥ ማለት ነው። ስራ ውስጥ አይብ አትመለከቱም። አላህ የሚያደርገው ነገር ፍትሃዊ የሆነ ነገር ነው። የሚወስነው ነገር ፍትሃዊ የሆነ ነገር ነው። ያስቀመጠው ህግ ፍትሃዊ ህግ ነው። የትኛውም አካል መጥቶ በርብሮ ሊመሰክረው የሚችል የሆነን ህግ ነው። አላህ ሱብሓነሁ ወተዓላ ሰላም የሆነን ከዐይብ የጠራ የሆነን ነገር ነው አላህ ሱብሓነሁ ወተዓላ ለኛ መኖሪያ አድርጎ የራሱንም መገለጫ አድርጎ ያስቀመጠው። ና ሰላም ነው አላህ ሱብሓነሁ ወተዓላ። ለዛ ነው እኮ ረሱል ዓለይሂ ሰላቱ ወሰላም መጀመሪያ ሙስሊሞች አላህ ራሱ ሰላም መሆኑን ከማወቃቸው በፊት ተሸሁድ በሚያደርጉበት ጊዜ በአላህ ላይ ሰላም ይሁን ይሉ ነበር። ግልጽ ነው። ከዛ ረሱል ዓለይሂ ሰላቱ ወሰላም ከለከሏቸው። ኢነላሃ ሁወ ሰላም፣ በአላህ ላይ ሰላም ይሁን አይባልም። እሱ ራሱ ምንድነው?
ሰላም በአላህ ላይ ሰላም ይሁን ከተባለ ማን ነው በሱ ላይ ሰላም የሚያደርገው? ሌላ ጥያቄ ይመጣል። ግልጽ ነው አይደለም? ራሱ ሰላም ከሆነ ግን እንዲህ አይነት ጥያቄ አይመጣም። ለዛ ነው ኸዲጃ ዓለይሃ ሰላም ረዲየላሁ ዐንሃ ጅብሪል ረሱል ዓለይሂ ሰላቱ ወሰላም ጋር ባለበት ሁኔታ ላይ እሷ የሆነ እቃ ይዛ ከውጭ ስትመጣ ያ ሙሐመድ፣ ሙሐመድ ሆይ እቺ ኸዲጃ ናት። ጅብሪል ነው ለረሱል ሰለም የሚላቸው። እቺ ኸዲጃ ናት፣ ወደ አንተ እየመጣች ነው። ስትመጣ ፈቅራ ዐለይሃ ሚነላሂ ሰላም፣ ከአላህ የሆነን ሰላምታ አቅርብላት፣ አላህ ሰላም ብሎሻል በላት። አላሁ አክበር ስባቸዋል ያ ጀማዓ። አላህ ሰላም ብሏታል። ሰላም በአንቺ ላይ ይሁን ብሏታል ለኸዲጃ። ስትመጣ ደግሞ በጀነት ውስጥ ባለ ቤት አበስራት፣ ምንም ጫጫታና ጭንቀት የሌለበት ቤት እንደሚጠብቃት አበስራት ተባለች። ኸዲጃ ስትመጣ ፈጢን ናት። እሷ በጣም ጮሌ የሆነች ሴት ናት። ኸዲጃ ስትመጣ ረሱል ዓለይሂ ሰላቱ ወሰላም አላህና ጅብሪል ለአንቺ ሰላምታ አቅርበዋል አሏት። ፈቃለት ምን አለች? ኢነላሃ ሁወ ሰላም አለች። አያችሁ ያ ጀማዓ፣ ተርቢያ ነበዊያ ያደገች ሴት ናት። ግልጽ ነው። አላህ ሰላም ነው አለች። በአላህ ላይ ሰላም ይሁን። እኛ በለመድነው አሰላሙ አለይኩም ከተባለ ምንድን ነው? ወአለይኩም ሰላም። የሆነ ሰው ደግሞ መልእክት ወዐለይሃ ሰላም አው ወዐለይሂ ሰላም ነው የምንለው አይደለም? ሂካያ አድርገን በዛ ሰውዬ ላይ ሰላም ይሁን ነው። እሷ ምን አለች? ኢነላህ አላህ ሁወ እሱ ራሱ አሰላም ሰላም ነው አለች። ከሱ ነው ሰላምም አለች ኸዲጃ ረዲየላሁ ዐንሃ። ይሄን አይነት ነገር ስለተረዱ ነው። አላህ ራሱ ሰላም ነው። ከዓይብ ከጉድለት ሰላም የሆነ ጌታ ነው። አልሙእሚኑ ማለት አለዚ ዩሰድቁ ሩሱለሁ ማለት ነው። የሚያረጋግጥ ወይም እውነተኝነታቸውን የሚያረጋግጥ የሆነው አምላክ ነው አላህ። የማንን? የመልእክተኞቹን። ሙእሚን ማለት ምን ማለት ነው? ሙሰዲቅ ማለት ነው አይደለም? አመነ ማለት አረጋገጠ ማለት ነው አይደለም? ነው አይደለም? ማረጋገጥ ነው። ምንድነው የሚያረጋግጠው? መልእክተኞቹ ይዞ የመጡትን መልእክት የተለያዩ ሙዕጂዛዎችን ለነሱ በመስጠት መልእክቱን ለሰው ልጅ ያረጋግጣል። ፈህምቱም ያ ጀማዓ? ነቢ ሙሐመድ እኔ ረሱል ነኝ ብሎ ወደ ህዝባቸው ሲመጣ አላህ ለሳቸው ሙእሚን ሆነ። ሙእሚን ሆነ ማለት ሙሰዲቅ ሆነ፣ የሚያረጋግጥ ማለት ነው። ምንድነው የሚያረጋግጠው? የእሳቸውን መልእክተኝነት ቁርአን የሚባል ሙዕጂዛ በመስጠት አረጋገጠ ለሰው። የሰው ልጅ ሊቀይረው የማይችል ሙዕጂዛ ሰጣቸው። ነቢ ሙሳን ወደ ህዝባቸው ሲልክ የነቢዩላህ ሙሳን መልእክተኝነት የሚያረጋግጥ ሲይዙት ዱላ የሚሆን ሲለቁት እባብ የሚሆን እንጨት ሰጣቸው፣ ዱላ ሰጣቸው። እጃቸውን ብብታቸው ውስጥ አስገብቶ ሲያወጡ እንደ ፀሐይ የሚበራ እጅ ሰጣቸው። ሙዕጂዛ ና ገብቷችኋል ያ ጀማ? ሙእሚን ማለት አረጋጋጭ የሆነ አምላክ ነው አላህ ሱብሓነሁ ወተዓላ። ማንን? መልእክተኞቹን ለነሱ ሙዕጂዛዎችን በመስጠት ለሰው ልጅ ርሳላቸውን ወይ መልእክታቸውን የሚያረጋግጥ የሆነ አምላክ ነው። አልሙሰዲቁ ሊሩሱሊሂ ወአንቢያኢሂ ቢማ ጃኡ ቢሂ፣ እሱ ይዞት የመጡትን ነገር በምን ቢልአያቲ የተለያዩ ምልክቶችን ሙዕጂዛዎችን ግልጽ የሆኑ ወልበራሂን ልቃጢዓት ቁርጥ ያሉ ማስረጃዎችን በማቅረብ እነሱን አረጋጋጭ የሆነ አምላክ ነው አላህ ሱብሓነሁ ወተዓላ። አልዓዚዙ አሸናፊ የሆነው አምላክ ነው አላህ ሱብሓነሁ ወተዓላ። አይ አለዚ ላ ዩጋለብ ያ የማይሸነፈው፣ ወላ ዩማናዕ ከፍላጎቱ የማይከለከል የሆነ አምላክ ነው አላህ ሱብሓነሁ ወተዓላ። በል ሁወ ቀድ ቀሀረ ኩለ ሸይ ሁሉን ነገር አሸናፊ የሆነ ጌታ ነው። አልጀባር ሰባባሪ የሆነ አምላክ ነው አላህ። አይ አለዚ ቀሀረ ጀሚዕ አልዒባድ ሁሉንም ባሮች የተባሉ ነገሮችን ያሸነፈ በኃይሉም የተቆጣጠረ የሆነ ጌታ ነው አላህ ሱብሓነሁ ወተዓላ። ወአዝዐነ ለሁ ሳኢሩል ኸልቅ ጀባር ማለት ፍጡራኖች በአጠቃላይ ለሱ የታዘዙለት አምላክ ማለት ነው። አለዚ የጅቡሩል ከሲር ወይም ጀባር ማለት የተጎዳን ሰው ጉዳቱን የሚጠግን የሆነ አምላክ ነው አላህ ሱብሓነሁ ወተዓላ። ጀብር ማለት ምን ማለት ነው? መጠገን ማለት ነው። ግልጽ ነው አይደል ያ ጀማዓ?
ስለዚህ ጀባር ማለት የተጎዳን ጠጋኝ የሆነ ነው። ለሱ የተለያዩ ነገሮችን በመስጠት። አልሙተከቢር ኩራተኛ የሆነ ጌታ ነው። መብቱ ነው። ግልጽ ነው ያ ጀማ። ለሁል ኪብሪያ ለሱ ኩራት ይገባዋል። ወልዐዘማ የበላይነት የሚገባው የሆነ አምላክ ነው። ሙተከቢር ነው አላህ ሱብሓነሁ ወተዓላ። አልኪብሪያኡ ሪዳኢ አለ አላህ። ኪብሪያ ኩራት የኔ ልብስ ነው አለ። ግልጽ ነው አይደለ? አላህ ነው ፈጣሪ ነው። ገብቷችኋል ያ ጀማ? ሰው አይደለም። ግልጽ ነው። ይህን መገንዘብ ነው። እንዴት ኩራተኛ በሚለው ይገለጻል ይል ይችላል እኮ አንዳንድ ሰው። እንደዛ አይደለም። አላህ ነው እንደፈለገ ነው አላህ ሱብሓነሁ አልሙነዘሁ አን ጀሚዕ አልዑዩብ ወልዙልም ወልጁር። ግን ኩራቱ ከበደል የጠራ፣ ድንበር ከማለፍ የጠራ፣ ከተለያዩ መጥፎ ነገሮች የጠራ ኩራት ነው አላህ ሱብሓነሁ ወተዓላ። ናም ሱብሓነላህ ለአላህ ጥራት ይገባዋል። ዐማ ዩሽሪኩን እነዚያ ሙሽሪኮች በሱ ከሚያጋሩት ነገር አላህ ጥራት ይገባው። ልጅ አለው እያሉ፣ ወንድ ልጅ አለው እያሉ፣ ሴት ልጆች አሉት መላይኮች እያሉ፣ ወይም ከሱ ጋር እኩል ደረጃ ያለው አለ እያሉ ከሱ ጋር ከሚያጋሩት ነገሮች በአጠቃላይ አላህ ሱብሓነሁ ወተዓላ ጥራት ይገባው አለ አላህ ሱብሓነሁ ወተዓላ። ሁወ እሱ ማን አላህ ማለት ነው። አላሁ አላህ ነው። አሁን የትኛው አልኻሊቁ ፈጣሪ የሆነው፣ አልኻሊቁ ፈጣሪ፣ ለጀሚዕ ልመኽሉቃት ሁሉንም ፍጡራኖች የፈጠረው አምላክ ነው አላህ። አልባሪኡ ጀማሪ፣ ባሪእ ማለት ፍጡራኖችን ጀማሪ የሆነው አምላክ ነው። ቢላ ሚሳሊን ሳቢቅ ከሱ በፊት ያለፈ ምንም ምሳሌ ሳይኖረው ነው ፍጡራኖችን የጀመረው። ኩረጃ የለበትም በሱ ፍጥረት ውስጥ። ግልጽ ነው ያ ጀማ። ሰማይን ሲፈጥር የሆነ ከሱ በፊት ሌላ ሰማይ ኑሮ ከዛ ዲዛይን ኮርጆ አይደለም። ሰማይን ለራሱ ነው የጀመረው አላህ። የሰው ልጅን አላህ ሲያስገኝ ከሰው ልጅ በፊት የሰው ልጅ የሚመስል ፍጡር ኑሮ ያንን ዲዛይን ከዛ ኮርጆ አይደለም። ገብቷችኋል ያ ጀማ? ባሪእ ነው፣ ጀማሪ ነው። ይሄ ደግሞ በአፈጣጠር መገለጫ ውስጥ በጣም የተሟላ የሆነ አገላለጽ ነው። አውሮፕላን ዛሬ ከምንድን ነው የተኮረጀው? መሰለን አውሮፕላን ከምንድን ነው የተኮረጀው? ክንፍ ያላቸው ነገሮች፣ የሚበሩ ነገሮች አይደለም ነው አይደለም? የተለያዩ የሚፈጥሩትን ነገር የሚኮርጁት ከሆነ ነገር ነው። ገብቷችኋል ያ ጀማ? የተፈጠሩ ሙስሊሙ ፈረንጆች የሚፈጥሩት ነገር በአጠቃላይ ከሆነ ነገር የተወሰደ ነው። አይዳችሁ ሂዳችሁ የምታጠኑ ከሆነ ከምን አላህ ከጀመረው ነገር የተወሰደ ፍጡር ነው። ኻሊቅ ፈጣሪ ነው አላህ። አልባሪ ጀማሪ ነው ፍጡሮችን ማለት ነው። አልሙሰዊሩ ቅርጽን አሳማሪ ነው። ቅርጽ አውጪ ነው አላህ ሱብሓነሁ ወተዓላ። አንተ በእናትህ ሆድ ውስጥ ሆኖ አፍንጫ አድርጎልህ፣ ከንፈር አድርጎልህ፣ አይን አድርጎልህ፣ በአይን ውስጥ የሆነ ነገር አድርጎ፣ ግልጽ ነው። ይሄም መቼም እናንተ ከኔ በለጠ ታውቃላችሁ አናቶሚ፣ ግልጽ ነው። ገባ ስትሉ ከውጭ ደግሞ ስታዩት ገጽታን አሳማሪ የሆነ ጌታ ነው። ሱራን ወይም image ን ወይም ገጽታን አሳማሪ የሆነ ጌታ ነው። አይታችሁ ከሆነ አላህ የፈጠራቸው ፍጡር ጋር የሚመሳሰል ውበት ያላቸው የሰው ልጅ የፈጠረው ፍጡር እስካሁን አልተገኘም። ወፎችን ብትመለከቱ በጣም ውብ ናቸው። አይደለም እንዴ ጀማ? ግልጽ ነው ነው አይደለም? ነው። የሰው ልጅን ብትመለከቱ በጣም ውብ ነው። ሁሉም እንደ ሁኔታው ያምራል። የሰው ልጅ በግ ቢመስል ኖሮ አያምርም ነበር። በግ የሰው ልጅ ቢመስል ኖሮ አያምርም ነበር። ግልጽ ነው። አሳማሪ ነው። የሚፈጥረውን ነገር ሙሰዊር ነው፣ ቅርጽ አሳማሪ ማለት ነው አላህ ሱብሓነሁ። ወሀዚሂ አልአስማእ ሙተዓሊቃ ቢልኸልቂ ወተድቢር ወተቅዲር። እነዚህ እዚህ ጋር የተጠቀሱት ኻሊቅ፣ ባሪ እና ሙሰዊር የሚባሉት የአላህ መገለጫዎች በመፍጠር፣ በማስተናበርና በልኬት አላህ ነገራቶችን መስራቱ ላይ የሚያመላክቱ ሲፋዎች ናቸው። ወአነ ዛሊከ ኩሉ ቀድ እንፈረደ አላሁ ብሂ፣ በእነዚህ መገለጫዎች ደግሞ አላህ ብቸኛ ሆኗል። ይሄን ካለ በኋላ አላህ ምን አለ? ለሁ ለሱ አለለት፣ አልአስማኡ ስሞች፣ አልሑስና በጣም ውብ የሆኑ ስሞች ለሱ አሉለት አለ። ሁስና የሚለው አፍዓለ ተፍዲል ነው። ከየትኛውም ስም የበለጠ ውብ የሆኑ ብዙ ስሞች አሉት አላህ ሱብሓነሁ ወተዓላ። ዩሰቢሑ ያጠራል፣ ለሁ ለሱ፣ ለማን? ለአላህ ሱብሓነሁ ወተዓላ፣ ማ ፊ ሰማዋት በሰማያት ውስጥ ያለውና ወልአርዲ በምድር ውስጥ ያለው በአጠቃላይ ለአላህ ያጠራል አለ። ወሁወ እሱ አላህ አልዓዚዝ አሸናፊ ነው፣ አልሐኪም ጥበበኛ የሆነ አምላክ ነው አላህ ሱብሓነሁ ወተዓላ። አሁን በእነዚህ ባለፉት ሶስቱ ነው ሶስት አያዎች ውስጥ አላህ የራሱን መገለጫዎች ከባህሪያቶቹ ጥቂቱን ጠቅሶ ለኛ ራሱን አጥርቶ የሰው ልጆችም እሱን እንደሚያጠሩት ተናግረዋል ማለት ነው። ግልጽ ነው ያ ጀማዓ። ይሄ ሱረቱል ሐሽርን በተመለከተ ነው።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.